ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ ተቡላ ይዤ መጥቻለሁ። ተቡላ ለመስራት ምን ያስፈልገናል? አብረን እናያለን። ውድ ሀገሬ ልጆች like፣ subscribe ከወደዳችሁ share ማድረጋችሁን አትርሱ። አዲስ ጀማሪ ነኝ፣ አበረታቱኝ ውዶችዬ። እናም እንግዲህ ተቡላ ያው በአረብ ሀገር ብዙ ጊዜ ጠቃሚ ከሚባሉ ምግቦች አንዱ ነው። ደግሞም በጣም ጠቃሚ ነገር ነው። ስራውን በጣም ቀላል ነው፣ የሚያደክም ስራ አይደለም። እንግዲህ ተቡላ ለመስራት ምን ያስፈልገናል አብረን እናያለን። ይኸው እንደምታዩት ብርጉድ ይባላል። በአማርኛ ምን እንደሆነ አላቅም በአማርኛ ግን ያው በአረበኛ ብርጉድ ይባላል። እሱ ያስፈልገናል ማለት ነው። ማንኛውም ሱፐር ማርኬት ውስጥ እናገኘዋለን። ብርጉድ ማለት ቀላል ነገር ነው። ከስንዴ ይመስለኛል የሚሰራው። እንደምታዩት የወይራ ዘይት አለኝ፣ ሎሚ አለኝ፣ ናና አለኝ፣ አንድ ኪያር አለኝ፣ የሽንኩርት ቅጠል አለኝ፣ ሁለት ቲማቲም አለኝ። እናም የሾርባ ቅጠል ወይም ደግሞ በአዶኒስ በአረበኛ በአዶኒስ ይባላል። ያው በአማርኛ ደግሞ የሾርባ ቅጠል ማለት ነው። በደንብ አድርገን ማጠብ አለብን። አንዳንዷን እያደረግን ሰፊ እቃ ላይ አድርገን እያራገፍን በደንብ ማጠብ አለብን። በጣም ቆሻሻ ስለሚይዝ አፈር ነገር ይይዛልና እያራገፍን በደንብ አድርገን እናጥባለን። ከዛም እንዘፈዝፈዋለን ማለት ነው። ከዘፈዘፍነው በኋላ ደግሞ ውሃው እንዲወገድ እናደርጋለን ማለት ነው። እንግዲህ ብርጉድ ያሳየኋችሁን ሎሚ ጨምቄ በሎሚው ነው የምዘፈዝፈው። ሎሚና የወይራ ዘይት አድርጌ ነው የምዘፈዝፈው። እንደምታዩት ብዙም አይደለም ትንሽ ነው የሰራው። ስለዚህ 3 ማንኪያ ብርጉድ አድርጌያለሁ ማለት ነው። እናም በዚህ መልኩ እንዘፈዝፈዋለን። እኔ እስከምከትፍ ድረስ እሱ ተዘፍዝፎ ይቀመጣል ማለት ነው። ቀጭ ቀጭ እንዳይል እንደዚህ ዘፍዝፈን ስናስቀምጠው ይርሳል ማለት ነው። እና በጣም አሪፍ ነገር ነው። የሚገርማችሁ ነገር ማለት ነው በጣም ጣፋጭ ነገር ነው። ጣፋጭ ስላችሁ ያው ስኳር አለው ማለት አይደለም። ምግቡ በጣም አሪፍ ነው ለማለት ፈልጌ ነው። ያው ግማሽ የሻይ ኮብ አድርጌያለሁም። የወይራ ዘይት ነው ያደረኩት ማለት ነው። እናም ከትፌ እስከምጨርስ ድረስ አስቀምጠዋለሁ። አሁን መጀመሪያ ላይ ያሳየኋችሁን ቲማቲም አንዱን ቲማቲም እንደዚህ እልጠዋለሁ ማለት ነው። ቀስ አድርገን በጣም እንዳይሳሳ በጣም እንዳይወፍር አድርገን እንልጠዋለን ማለት ነው ጓደኞቼ። እናም ውድ ሀገሬ ልጆች ጀማሪ ነኝ፣ አበረታቱኝ። Like subscribe ማድረጋችሁን አትርሱ። እንደጋገፍ፣ አብረን እንደግ። መልካምነት ለራስ ነውና ሁላችንም ቅንና መልካም እንሁን። ይኸው ልጬ ጨርሻለሁ። አሁን ወደ አከታተፉ ነው የመጣሁት። እንደምታዩት አጥቤ ያዘጋጀሁትን ከትፋለሁ ማለት ነው። እንደዚህ ከጫፉ የእንጨት ነገሩን እንቆርጠዋለን፣ ቆርጠን እናጥላለን ማለት ነው። ከዛ በደንብ አድርገን ድቅቅ አድርገን እንከትፋለን። ይኸው እንደምታዩት ድቅቅ አድርጌ እየከተፍኩ ነው። ያው በትንንሹ መከተፍ ስላለበት ማለት ነው። የሚገርመው በጣም ከብዙ ነገሮች ጋር መመገብ እንችላለን። ከፒዛ ጋር መመገብ እንችላለን። እንጀራ ጋር ራሱ እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። ምክንያቱም በብዙ ሎሚና ዘይት ዘይቱን ስላለው በጣም አሪፍ ነገር ነው። በእንጀራ ሞክሩት። ያው እንደ ሰላጣ ከሽሮ ጋር ምናምን በጣም ነው የሚጥመው። ሽሮ ጋር እኔ በጣም ነው የምወደው ማለት ነው። እንጀራ በሽሮ ተቡላ በጣም አሪፍ ነው። እና በዚህ መልኩ ሁሉንም ድቅቅ አድርገን ከትፈን እናዘጋጃለን ማለት ነው። ይኸው ሁሉንም እንደዚህ ከትፍ ያለው ሽንኩርቱንም፣ ኪያሩንም፣ ናዕናዓውንም እንዲሁም ቲማቲሜንም በደንብ አድርጌ ከትፍ ያለው ማለት ነው። ድቅቅ አድርጌ ከዛም ያ መጀመሪያ ላይ ያሳየኋችሁ የላጥኩት በዚህ መልኩ ልጨዋለሁ፣ አበባ ሰራዋለሁ ማለት ነው። ይህ ጎድጓዳ ሳህን ላይ አድርጌዋለሁ። አሁን መጀመሪያ ላይ የዘፈዘፍኩትን አመጣለሁ አድርጋለሁ ማለት ነው። ይሄ ነው የተዘፈዘፈው የነበረው ብርጉድ። እናም አንድ ላይ በደንብ አድርገን እናቀላቅላለን። ጨው እንደ ፍላጎታችን ነው ማለት የሚፈልግ በርከት ማድረግ ይችላል፣ ያልፈለገ ደግሞ በትንሹ ማድረግ ይችላል ማለት ነው። ግን አላሳየኋችሁም ሳደርግ እኔ ትንሽ አድርጌያለሁ። ይሄው በዚህ መልኩ በደንብ አድርጌ አቀላቀልኩት ማለት ነው። ከዛም ያዘጋጀሁት ሰሃን አለ። የሰላጣ ቅጠል ከስ አዘጋጅቻለሁ፣ አጥቤ ሳህኔ ላይ አድርጌያለሁ ማለት ነው። እና ከታች አድርጌዋለሁ። ያምራል፣ ውበቱ ያምራል። ስንመገበውም ደግሞ ቅጠሉ ላይ ስለሚያርፍ ላዩ ላይ ያለው ሎሚና የወይራ ዘይት በጣም ነው የሚጣፍጠው ከሱ በራሱ ማለት ነው። እናም ሁላችሁም በየቤታችሁ ሰርታችሁ ሞክሩት። በጣም አሪፍ ነው። በጣም ቀላል ነው። የትኛውም ሱፐር ማርኬት እናገኘዋለን ሁሉንም ነገር። አሰራሩም ቀላል ነው። ለጤናም ደግሞ አረንጓዴ ነገሮች ጠቃሚ ስለሆኑ በጣም ጥቅም አለው። ሁላችሁም ሞክሩት። በተለይ ራት ላይ በጣም አሪፍ ነው፣ ቀላል ነገር ስለሆነ ማለት ነው። የወይራ ዘይቱም ጠቃሚ ነው። ሁሉም ነገር ጠቃሚ ነው። ይኸው እንደምታዩት አበባ ጽጌረዳ ሰርቻለሁ። ጽጌረዳዬም በጣም ያምራል። ሰላጣዬም ይሄንን ይመስላል። ስለዚህ በፈለግነው አይነት መመገብ እንችላለን። በፈለግነው ምግብ ጋር በዳቦ ማጣብቀን በሩዝም እንጀራም ጋር በጣም አሪፍ ነው። ፒዛ ጋር በጣም ቆንጆ ነው። እነዛ ሶሪያዎች እና ሉብናኒዎች በጣም ይጠቀሙታል ከመነኢሽ እና ከፒዛ ጋር ማለት ነው። እናም ጓደኞቼ ሁላችሁም በየቤታችሁ እንደዛ አድርጋችሁ ሞክሩት። በጣም አሪፍ ነው። አስተያየት comment ላይ አስቀምጡልኝ እና ድጋፋችሁ አይለየኝ ውድ ሀገሬ ልጆች። ይህን የመሰለ ነው እንግዲህ መጨረሻው እንደዚህ እንደምታዩት ቆንጆ ነው። እንዲሁም መመገብ ስለምንችል እኔ አሁን እንዲሁም መገበዋለሁ። ይሄ በሹካ በማንኪያ አድርገን መመገብ እንችላለን እና በጣም አሪፍ ምግብ ነው። የሚገርማችሁ የምር ሁላችሁም ሞክሩት በየቤታችሁ። በጣም ቆንጆ ምግብ ነው። ስራውም ቀላል ነው። ብዙ ነገር የማያስወጣም ድካምም የለውም። ምግቡነትም በጣም አሪፍ ነው እላችኋለሁ። እናም በያላችሁበት ሰላም ሁኑልኝ ውድ ሀገሬ ልጆች፣ bye bye እላችኋለሁ።